ይዛው ልትሄድ ተስማምታ ነበር። የውሉላችንም ምንም አይገድበውም በእንዲህ እንዲህ ነገር ዘላለምና እሱ እኔ ለምን አላቅም በዚህ ልክ ራሳቸውን እንደሚጥሩ ብቻ አላቅም። አላህ ይጠብቃቸው። ከዛ ሂደው ነበር። እዛ ሲሄዱ እሷ ደግሞ ብልጥነቷ ብልጥ ልዑልን እንዲሄድ እሷ እንዲጠይቃት እንዲከታተላት በስነ ስርዓት አውቃ ነበረ። አቶ ኤፍሬም ደግሞ ይከታተለዋል። ከአዲስ አበባ አራት ሰዎች ልከዋል፣ እሷ የሚጠብቁ። እሷም እዛ ሰው 12 ሰዎች አዘጋጅታ ነው የጠበቀችው ነበረው። መጨረሻ ላይ ጫካ ቦታ ይዛው ሂዳ መኪናህን እዚህ ጋር ቁመውና የኤልሳን አባት ያለበት ቦታ ተፈራው ያለበት ቦታ ይዘው ይሄዳሉ፣ እነሱ ነው የሚያሳዩህ ብላው እዛ ጫካ ቦታ ከገቡ በኋላ አሁን እኔ እዚህ ልሁን የሚያሳዩ ልጆች ይመጣሉ ከእነሱ ጋር ሄድ አለችውና እነሱ ደውሎ ጫካ ውስጥ ነው የቀጠሩት የነበረው ሉልን። ሉል ደግሞ ሉልና ቴዲ የሌላው ሰው ጨምሮ እሷ መኪና ውስጥ አስቀምጠው ሌላ ሰው እንደሚጠብቃት አድርገው ጫካ ውስጥ ገብቶ የጠበቋቸው። እነሱ በዚህ እንሂድ በዛ እንሂድ፣ አጎታችን ቁልፍ ይዞብን ነው የሄደው። አቶ ትፈራው የኤልሳን አባት ትፈራው የኤልሳን አባትን ያው ቤት ተዘግቶበታል ወይ ተብሎ ሲጠየቅ ጊዜ አይ ቤት አልተዘጋበትም፣ ብቻ የሆነ እኔ መጀመሪያ ወጥመድ እንደሆነ አውቄ ነበር። ለምን ትንሽ ከፍ በሉ፣ ትንሽ ዘቅ በሉ፣ ወደ ውስጥ ገባ በሉ፣ ወደ እንደዚህ ብለው ብሎ ያልሆነ መንገድ ወደ ጫካ ውስጥ ሲጠሯቸው እኔ በጣም ፈርቼ ነበረ። ልዑል በዚህ ነገር ጥንቃቄ ማድረግ አለብህ። ለምን እንደዛ ድቅድቅ ያለ ጫካ ውስጥ ይዘዋችሁ ሲገቡ እንዴ ለምን ነው የማትባኑት እናንተ? ቢያንስ እነሱ እሷ የሆነ የህግ አካላት ይዘዋት ከእሷ ጋር ያሉ ሰዎች፣ ምክንያቱም አዲስ አበባ አይደለም አርባ ምንጭ ነው የሄዳችሁት፣ ማታውቁት ሀገር ነው የሄዳችሁት። አዲስ አበባ ቢሆን እኮ በዛ ወዛው የምታውቁት ሰው ትደዋውላላችሁ። አርባ ምንጭ እናንተ እንጂ ማን የሚደርስላችሁ ሰው የለም። ለእነሱ ነው ሁሉም ሰው ለእነሱ ይደግፋል እንጂ ለእናንተ አይደለም። ለምን ከአዲስ አበባ ድረስ ሄዳችሁ ነው ይህ ችግር የምትፈጥሩት? ስለዚህ የአዲስ አበባ እዛ ያለ ሰው እኮ እናንተ ችግር የምትፈጥሩ ነው የሚመስለው እንጂ እውነትን የፈለጋችሁ አይመስለውም። ለምን በአሁን ሰዓት ሰው በሙሉ እውነትን ርቆ በውሸት የሚኖርበት ዘመን ላይ ነው የደረስነው። ስለዚህ ልዑል እንዲህ ከከተማ ወጣ ስትል እንዲህ ክፍለ ሀገር ስትሄድ ጊዜ በጣም ጥንቃቄ ማድረግ አለብህ። በጣም ራሳችሁ መጠበቅ አለባችሁ። ስለዚህ አሁን ምንድን ነው የልዑልን አንድ ክሩም ወንድማቸው ተጎዳ። በኃይለኛ ወቅተውት ነው የሄዱት። እሷን አስመለጠዋት። ለምን ልዑልን እንደሚሄድ ስላወቁ በደንብ ጥንቃቄ አድርጋ ነው የጠበቀችው ልዑልን። ሁለተኛ ደግሞ እኔ ለአንተ ምልህ ነገር የሆነ መረጃ ስትፈልግ ያ መረጃ ቦታው ድረስ ሂደህ ሳታገኝ በፊት ቪዲዮ አትልቀቁ። የእናንተ ቪዲዮ እኮ ነው የእነሱ መረጃ የሚሆናቸው። ሁለተኛ ደግሞ እናንተ ውስጥ መረጃ እያንዳንዱ የሚያቀብላቸው ሰዎች አሉ። ለምን የሆነ ጊዜ አቶ ሳሙኤል ነው ማን ነው የሚባል የተያዘ ጊዜ ተናግሮ ነበር። በእናንተ ውስጥ እያንዳንዱ የአቶ ኤፍሬምን መረጃ የሚያቀብለው ሰው አለ። አቶ ተፈራው ደግሞ ወይም የኤልሳ አባት እንዳይድን የሚያደርገው መድኃኒት እንዲተላለፍ የሚያደርጉ ሰዎች አሉ፣ በእናንተ ውስጥ ነው ያለው። ስለዚህ ብሎ ተናግሮ ነበር። ለምንድነው እናንተ ውስጥ በደንብ ማትፈትሹት? ሁለተኛ ደግሞ ክፍለ ሀገር ስትሄዱ ምንም አይነት መረጃ ማውጣት የለባችሁ። ያ የምትሄዱበት መረጃ ደግሞ በእጃችሁ ሳይገባ ቪዲዮ አትልቀቁ። የእናንተ ቪዲዮ ነው የእነሱ መንገድ የሚከፍትላቸው። የእናንተ ቪዲዮ ነው ለእነሱ ጥንቃቄ እንዲያደርጉ እንዲደራጁ የሚያደርገው። ይኸው እናንተ ትመጣላችሁ ተብሎ ነው። ከዛ 12 ሰው አዘጋጀችው። ቺንኩሮ የሆነች ወንድሞቿ በአንተ እጅ ውስጥ በአንተ እጅ እንደሆኑ አታውቅም። ለወንድሞቿ አታስብም። ወንድሞቼ ያስፈራሩብኝ ለወንድሞቼ ስል ነው። ወንድሞቼ ከዚህ ስራ ከወጣሽ ወንድሞቼ እንደዛ ወንድሞችሽ እንደዛ እናደርጋለን ብለው አስፈራርተውኝ አለች። እናንተ እሷ ወንድሞች መያዝ ያቅትሃል? አያቅትህም እኮ እሷ ጅል ስለሆነች ነው እንጂ አሁን የእሷ ማምለጥ አይደለም ትገኛለች። እሷ ግን የተጎዳው ልጅ ነው ያሳዘነኝ። ከዚህ በፊትም በመስፍን ጉዳይ ላይ እንዲህ ካሜራማንህን ተጎዳ፣ ሌላም ልጅ ተጎዳ። አሁንም ግን እንደገና በኤልሳ ጉዳይ ላይ ሌላ አንድ የስራ ባልደረባህን ተጎዳ። ብዙ ደም ፈስሰው ነው ያለው። በጣም ነው የሚያሳዝነው። ለምን እንደዚህ ሊሆን ይችላል? በጣም በተለይ ክፍለ ሀገር ስትወጡ ጊዜ በደንብ ጥንቃቄ ማድረግ አለባችሁ። ህግ አካላት መያዝ አለባችሁ። ብቻ ህግ አካላት አዲስ አበባ ላይ ብቻ ከእናንተ መስራት ሳይሆን የሆነ ፈቃድ አውጥታችሁ ክፍለ ሀገር ስትሄዱ ጊዜ እነሱ ከእናንተ እኩል እንዲሄዱ ማድረግ አለባችሁ። መመን እሷ እዛ ያለችበት ሀገር አርባ ምንጭ በደንብ አጥንተዋለች፣ በደንብ ታውቀዋለች። ያ ስለሆነ ከብዙ ሰው ትዋህዳለች።
ስለዚህ ምንድነው እነሱ እዛ ጫካ ውስጥ ኑ እንግባ፣ እዛ ጋ ነው፣ እዛ ጋ ነው ቁልፍ እንጠብቅ ምናምን ምናምን ብሎ ያወሩ፣ እዛ ጋ 10 ሰዎች በሙሉ የነስራይን ባልደረቦችን መኪና ሰብረው፣ የመኪና መስታወት ሰብረው፣ አንዱ ተጎድቶ ጎኑ ወቅተውት፣ ሁለቱ መኪናዎቹ ደግሞ እንዳይሰሩ ጎማቸው አስተንፍሰው ጎማቸው እንዳይሰሩ አድርገው ነው የሄዱት። እሷን አስመለጧት በሞተር። ሞተር ተዘጋጅቶ መኪና ተዘጋጅቶ ነው የጠበቋቸው። ኧረ ብስሚላህ፣ እኔ በጣም ነው የደነገጥኩት። ሁሌ በእናንተ ጉዳይ ላይ ወይ አንተ ትጎዳለህ ወይ ባልደረቦችህ ነው የሚጎዱት። ግን እሷ አለማወቋ ነው። አንተ ወንድሞቿ ወይ ወንድሟ ወይ እህቷን ይዛ ማሰቃየት እኮ አቅቶህ አይደለም። ግን እዚህ ጋር ፍትህን የመሰለ ሰው ሰው በመሆኑ ብቻ የምታምን ሰው ነው። ሰው ሰው በመሆኑ ብቻ ሊጎዳ ማትፈልግ ሰው ነው። አቶ ሽፈራው አድናለሁ ብለህ ወጥተህ ገና ሌላ መከራ ውስጥ ነው የገባኸው። ሌላ ሰው እንዲጎዳ ነው የሆናችሁት። ስለዚህ በዚህ ነገር ላይ ለወደፊትም ጥንቃቄ ማድረግ አለባችሁ። ባልደረባህም አላህ ይጠብቀው፣ አላህ አፊያ ያድርገው። ምንም ሳትሆኑ በሰላም ያገራችሁ ይመልሳችሁ። የሰውን ህይወት እንመልሳለን፣ ሰውን ካለበት ጭንቅ እናወጣለን ብላችሁ ራሳችሁ ወጥመድ ውስጥ ነው የምትገቡት። አቶ ሽፈራው እንዳይሞት ያ መድኃኒት እንዳይወስደው ቀድመን መድረስ አለብኝ ብለህ በሰራኸው ቪዲዮ ነው እነሱ ቀድሞ ወጥመድ ውስጥ እንድትገባ ያደረጉ፣ ጥንቃቄ ያደረጉት። በዛ ሰዓት እናንተ እነዛ ልጆች መድኃኒት ይዘው ክፍለ ሀገር የሚሄዱ ልጆችን ይዛችሁ ሂዳችሁ እዛ አቶ ትፈራው ቤት ሲገቡ ድረስ ከእነሱ መከታተል ነበረባችሁ። ከዛ በኋላ እነዛን ልጆች በእጃችሁ ትይዙ ነበር። አቶ ትፈራው ታገኙት ነበር፣ የኤልሳን አባት ማለት ነው። ግን አሁን የኤልሳን አባት እንዳታገኙ ነው የሚደረገው። የእናንተም ኩሩም ተጎዳ። እቺ ህይወት የምትባል የኤልሳን አባት ሰላይም እንዳትገኝ ነው የሆነችው። ብቻ በሰላም ወደ አዲስ አበባ ይመልሳችሁ። ያው አርባ ምንጭም አዲስ አበባም ሀገራችሁ ነው። ግን ቢሆንም የለመዳችሁት እንደፈለጋችሁ ገብታችሁ የምትወጡበት ሀገር እና አዲስ የምትሄዱበት ሀገር ልክ ላይሆን ይችላል። እነሱም እኮ አሉ። እኛ በደንብ ጫካው ስለምናውቀው እናንተ ስለማታውቁት በቃ ልናመልጣችሁ ብለን ነው ይሄን ነገር ያደረግነው አለ የተያዘው። ሲያመልጡ ነው አንዱ የተያዘው። አንዱ አመለጠ፣ አንዱ ተያዘ። ይሄ ምስጢር በሙሉ ያወጣው ያ የተያዘ ሰውዬው ነው። አንዱ ደግሞ አመለጠ። እነ ነስርማይንም ሆነ ቴዲም ሆነ በጣም ፈርተው ነበር። የሆነ ለምን እነሱም ሲያወሩ ተጠራጥራቸው ነበር። እኔ ቁልፍ ተዘግታ፣ ቁልፍ ጠፋብን፣ አጎቴ እንደዚህ ሆነ፣ በዚህ ወጣ፣ በዚህ ገባ ሲል ጊዜ ውሸት እንደሆነ አውቄ ነበር። ብቻ እስኪ የተጎዳው ወንድማችን ሰላም ያርገው፣ አላህን ይጠብቀው። ሌላ የሚባል ነገር ምን አለ? በዚህ ልክ ነኒ ወጥመድ ውስጥ አንተም ብለሃት ነበርኩ። ወጥመድ ውስጥ እንዳታስገቢን፣ ያልሆነ ነገር እንዳትሰሪ፣ ራስሽ ላይ ነው ጉዳት ነው የሚደርሰው ብለሃት ነበረ። ግን እሷ የልቧ ሰርታ መጀመሪያ ያስቀምጣ ሰውን አዘጋጅታ ይህ ብር ወዳጅ የሆነውን የሰውን ሕይወት ማያሳዝነውን ኤፍሬምን ምን አቶ ኤፍሬም አይገባውም። ኤፍሬምን ከእሱ ጋር ተመሳጥራ ነው ይሄን ስራ በሙሉ የሰራችው። እሱን የሚያዋጣት መሰላት። የእውነት ብትቆም ይሻላት ነበር። ህሊናዋ የሸጠች እኮ ነው። በእሷ የመጥ እኮ ነው ፍቅረኛዋ ራሱን ያጠፋ የተባለው፣ ራሱን ገደለ የተባለው በእሷ የመጥ እኮ ነው። እሷ ብር ወዳ እዛ ክፍለ ሀገር የኤልሳን አባት ለመሰለል ስትሄድ እዛ ጋር ፍቅረኛ ዋጣችው። በቃ ምንም የሰው ህይወት ምንም አይመስላቸውም። ሰው ኖረ አልኖረ ለእነሱ ተራ ነገር ነው። በቃ ተራ ነገር። ዋና እነሱ ይመቻቸው ብቻ በብራቸው ደስተኛ ሆኑ። እዛ ጋ የሰውን ህይወት ያበላሸች የራሷ ህይወት ተበላሽቶ ሰውን በብር ትደላለች፣ እንደ ልቧ ብር ትጨፍርበታለች። እነሆ ምን አይነት ሰዎች ናቸው? ኧረ ብስሚላህ እንደዚህ አይነት ሰው እኔ አይቼ አላቅም። አንድ ሰው ተጎድቶ አይበቃቸው፣ ሁለት ሰው ተጎድቶ አይበቃቸው፣ በየበዙሪያቸው ያለ ሰው በሙሉ መጉዳት። በሱ የመጣ ጎዳና ላይ የወጣ ባለ ሀብታም ዛሬ ተገኘ። ለምን እንደዚህ ልንሆን እንችላለን? በዚህ ልክ ለምን ሚስቱ ማቶ ልጁ ማብቶ እሱን ጎዳና ወጥቶ፣ ይሄ በማን የመጣ ነው? በኤፍሬም የመጣ። አሁንም ዛሬ በኤፍሬም የመጣ ያው የነስራይን ክሩም ወይ የነስራይን ወዳጅ የስራ ባልደረባ ተጎዳ። አሁን እነ ነስራይን በሰላም መመለሳቸውን አላህ ነው የሚያውቀው። እንግዲህ ባላችሁበት አላህ ይጠብቃችሁ። ግን ለወደፊትም ሆነ ራሳችሁ ጥንቃቄ ማድረግ አለባችሁ።
በጣም መጠንቀቅ አለባችሁ። ከክፍለ ሀገር ስትመጡ በዛ በብዛት መውጣት አለባችሁ። የህግ ባለ አካላትም ደግሞ ከእናንተ ጋር መውጣት አለባቸው። ብቻ አዲስ አበባ አይደለም። አዲስ አበባ ምንም አትሆኑ። ያው እናንተ በማታውቁት ሀገር እኮ ነው የተጎዳችሁት። በእርግጥ ሁሉን ቀድር አላህ ነው። አላህ የቀደረውን ነው የሚሆነው። ግን ጥንቃቄ ማድረግን የመሰለ ነገር የለም እና ሉላችንም ቴዲም ባላችሁበት አላህ ይጠብቃችሁ፣ ሰላማችሁን ይብዛልን። አሁንም በሰላም አያገራችሁ ተመለሱ።